ገጽ 169 ኢስላም ይኸውላችሁ ኪታባችሁ የተፈጥሮ ደንቦች ሱነኑል ፊጥራህ ይላል። ሱነኑል ፊጥራህ የተፈጥሮ ደንቦች ሱነኑል ፊጥራህ አንድ ሰው በተፈጥሮ ሊያደርጋቸውና ሊያስወግዳቸው የሚገባው ነገሮችን ነው። ከነሱ መካከል አንደኛ ሲዋክ፣ ጥርስን መፋቅ። ነዓም፣ ሲዋክ በርካታ የሆኑ ጥቅሞች አሉት። በርካታ እንግዲህ ኢንሻአላህ አስታውሱኝ፣ አድሚኖች አስታውሱኝ፣ ወይ ደግሞ ሌሎቻችሁም አስታውሱኝ። ለብቻው ሲዋክ ምንድን ነው? ጥቅሙስ ምንድን ነው? ዲናዊ ጥቅም አለው፣ ኢኮኖሚያዊ ጥቅም አለው፣ የጤና ጥቅም አለው፣ የአእምሮ ጥቅም አለው። የተለያዩ ጥቅሞች አሉት። በርካታ ጥቅሞች፣ እጅግ በጣም ብዙ ጥቅሞች አሉት። ለብቻው አንድ ክፍል አድርገን እንመለከታለን። ስለ ሲዋክ ብቻ፣ ሚስዋክ እኛ የምንለው ወይ ደግሞ የጥርስ መፋቂያ። ከነዚህ መካከል ጥርስ መፋቂያ ደግሞ አይነቶች አሉት። እነዚህን ሁሉ بإذن الله تعالى አንድ በአንድ የምንመለከትበትን ሌላ ብቸኛ የሆነ ክፍል እናደርግለታለን። ሲዋክ ነው። ጥርስን መፋቅ የተፈጥሮ ባህሪ ነው። ለዚህም ነው ከገጠር የሚመጣውም ከተሜውም፣ okay፣ ከተሜውም ምን ያደርጋል መሰላችሁ? ጥርሱን ሲፍቅ ታዩታላችሁ። ማንኛውም ሰው በጣም በሚገርማችሁ መልኩ ማለት ነው። ይሄ ምን ያሳያል? ይህ አላህ ስብሓነሁ ወተዓላ በተፈጥሮ የቸረን ነገር መሆኑ ያሳየናል ማለት ነው። Okay፣ እናም አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም አላህ ስብሓነሁ ወተዓላ ይወፍቀንና እኛ ይሄንን የተፈጥሮ ሱና በተለይ ጥርስ መፋቅን ዘንግተነዋል። እጅግ በሚያሳዝን መልኩ ዘንግተነዋል። መዘንጋት የለብንም። ይሄው ቁጥር ተለቆላችኋል። በዚህ ቁጥር ዩቲዩቦች በዚህ ቁጥር ደውሉ። ይሄው በዳዋ and Peace በዩቲዩብ ላይ ተለቆላችኋል። በዚህ ቁጥር ደውሉ። ዩቲዩቦች ቁጥሩን ለቅቄላችኋለሁ። በዚህ ቁጥር በዋትሳፕ ያላችሁበትን ሀገር አስቀምጦልኝ ሁላችሁም እንዲደርሳችሁ ይደረጋል بإذن الله تعالى። ያው በዳዋ and Peace ም ዲንን እወቅ በሚለው ዲንን እወቅ ዳዋ and Peace Tube ይኸው በዚሁ በ page ኣቸው እየተናገርኩበት ባለው ለቅቄላችኋለሁ። እናም ኢንሻአላህ በዚሁ ታስተላልፋላችሁ መልእክታችሁን። እናም እስቲ እንመልከት። የመጀመሪያው ያየነው እያየነ ያለነው ምንድነው ማለት ነው? ሱነኑል ፊጥራ ብለን ምን አየን? መጀመሪያ ደረጃ ላይ ሪዝን ወይም ይቅርታ ጥርስን መፋቅ ጥቅሙን በተለያዩ ሁኔታዎች የምናገኘውን ጥቅሙን ኢንሻአላሁ ተዓላ እንዳልኳችሁ ለብቻው ሙሉ ደርስ እሰጣችኋለሁ ቢኢዝኒላሂ ጀለ ጀላሉሁ። ኢንሻአላህ አላህ ለን የሚያግራልኝ አላህ ሱብሓነሁ ወተዓላ ወንድሞቼን የምጠቀም ያድርገኝ። ሁለተኛው መግሞጥሞጥና ውሃ ባፍንጫ ስቦ ማስወጣት። አፍን መግሞጥሞጥ፣ አፍን ማጠብ በተለይ በሰላት ጊዜ ግዴታ ነው። የሰላት ቅድመ መስፈርት መካከል ውዱእ ነው። ውዱአችን ደግሞ አፋችንን ካልተግሞጠሞጥን፣ አፍንጫችን ውሃ አስገብተን ካላወጣን ትክክለኛ አይሆንም። ለዚህ ሲባል እናደርገዋለን። ነገር ግን ለጤናችን እጅግ ጠቃሚ ነው። ትልቅ ጥቅም ያለው፣ እጅግ በጣም ትልቅ ጥቅም ነው ያለው። እናም ይሄንን ጥቅም ልብ ማለት አለብን። ይሄ ጥቅም ሊያልፈን አይገባም። ምክንያቱም በማንኛውም ሰዓት ነው የውዱኡ ግዴታ ነው። ነገር ግን ከውዱ ውጪ ሁሌም አፋችንን የምንግሞጠመጥ፣ አፍንጫችን ውሃ አስገብተን የምናወጣ፣ ንጽህናችን ሁሌ በአፋችንና በአፍንጫችን ያለው ንጽህና ሁሌ የተጠበቀ እንዲሆን ይጠቅመናል። ይህ ነው ኢስላማችን ጤንነታችንን እንድንጠብቅ ህግና ደንቦች አድርጎልን ይኸው እየጠቀመንና እያገዘን ይገኛል። እስትንጃ እንደዛው ሶስተኛው እስትንጃ ነው። እንግዲህ ማስታወሻ የምትይዙ ያዙ። አንደኛው ሲዋክ ነው፣ ጥርስን መፋቅ። ሁለተኛው መግሞጥመጥና ውሃን በአፍንጫ ስቦ ማስወጣት። ሶስተኛው እስትንጃ። እስትንጃ ከሰላት በፊት ከሚከሰቱ ድርጊቶች መካከል አንዱ ነው። እስትንጃ ወይ በውሃ በተለይ በውሃ ቢሆን በጣም የተመረጠ ነው። ውሃ ካላገኘን ባለፈው በተማርነው በደርሳችን መሰረት እንደዚያ ብናደርግ ችግር የለውምና ይህ የሙስሊሞች ባህሪ ነው። ካፊሩ ግም ነው። አስተግፊሩላህ። ለምን ሽንት ቤት ከገባም በስርዓቱ ሳይጸዳ ነው የሚወጣው። ሙስሊም ግን ለእያንዳንዱ የመጸዳዳት ስርዓት ጥንቃቄውን በጠበቀ መልኩ ምንም አይነት ነጅስ ሰውነቱ ላይ ሳይቀር ንጽህናውን ጠብቆ ይወጣል። አልሐምዱሊላህ ይበሉ እስቲ፣ እስቲ አልሐምዱሊላህ ይበሉ። ወላሂ ወላሂ ትልቅ ኒዕማ ነው። ንጹህ ሆነ እኮ ነው የምትሄደው፣ ምንም ሳታፍር፣ ልብስህ ነጅስ የለው፣ ገላህ ነጃሳ የለበት፣ ንጹህ ሆነ ሁሌ ምንም አይነት እፍረት የለብህም። አልሐምዱሊላህ ለዚ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አላህ ምስጋና ይገባው ሙስሊም ያደረገኝ አምላኬ አልሐምዱሊላህ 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 እንበል እስቲንጃ። አራተኛ ሪዝም መከርከምና ማመንመን። ሪዝ ማለት ይሄ ነው። ቀድሞ ቀድመስ ይባላል። ሱናው ማመንመን ነው፣ መቁረጥ ነው። አሳጥሮ መከርከም ማሳጠር። Okay። በመላጨቱ ዙሪያ አንዳንድ ሀዲቶች አሉ። ነገር ግን የተሻለው ማሳጠሩ ነውና አልሐምዱሊላህ ወንዶች ጺማችሁን ወይ ደግሞ ሪዛችሁን አሳጥሩ። ምንድነው ጺማችሁን ደግሞ አሳድጉ። ይሄ የወንድነት ምልክት ነው። አኢሻ ረዲየላሁ ዐንሃ ወአርዳሃ አላህ በአላህ ወንዶችን በጺማቸው ባሳመራቸው አምላኬ እምላለሁ እያለች ትምል ነበር። በጺም አይደለም የምትምለው፣ አላህ ወንዶችን በጺማቸው ባሳመራቸው አምላኬ እምላለሁ ትላለች። ስለዚህ ወንዶች እንደ ሴት እንዳትሆኑ፣ እንደ ሴቶች በተፈጥሮ የላቸውም። ወንድ ግን አላህ አብቅሎለታል። አብቅሎለት ሲያበቃ ያን አጅሬ ሄዳ ትላጨውና የት ጸጉር አስተካካይ ጋር፣ ጸጉር አስተካካዩ በእግሩ ይሄድበታል። ጺም ክብር ነው። ጺም ክብር ነው። ዲያ ማለት ካሳው አንድ ሰው ከፍላጎት ውጪ ጺምህ ላይ ቢያጠቃህ በሸሪዓችን ዲያው ኑስ ዲያ ነው፣ ግማሽ ዲያ። ምን ያህል ክብር እንዳለው ተመልከቱ። አላህ ነው ክብር የሰጠን አልሐምዱሊላህ። ስለዚህ ወንድሞቼን ከእህቶቻችን ጋር አትመሳሰሉ፣ ከእህቶቻችን ጋር አትመሳሰሉ። አላህ ይባርካችሁ። ተውት፣ ያምራል፣ ደስ ይላል። አላህ ስብሓነሁ ወተዓላ ነው በዚህ ያሳመረ እንላቸዋለን። አው ቆሻሻ ውስጥ ለምን እንዲጣል ታደርገዋለህ? ይህን ክብር የተሰጠውን ነገር ቆርጦ እኮ በእግሩ ነው የሚሄድበት። ፊትህ ላይ እንደሄደ አይሰማህም? ፊትህ ላይ እየሄደብህ በእግሩ እንደሄደብህ አይሰማህም? ሊሰማህ ይገባል ወንድሜ። ስለዚህ አላህ በጺምህ አሳምሮሃል፣ ልዩ አድርጎሃል፣ ከወንድ ከሴት ለይቶሃል። ሴት ልጅን እሷን ያለ ጺም አላህ ስብሓነሁ ወተዓላ ፈጠራት። አንተን ደግሞ በጺም አድርጎ ፈጠረህ፣ አሳመረህ። ስለዚህ መጫወቻ አታድርገው። የማንም የካፊር ይሁን ፀጉር አስተካካዩ ሙስሊም ይሁን በእግሩ እየረገጠው እንዴት ካንተ የሆነን ነገር እንደዚህ ሲያደርግ ትፈቅዳለህ? እንዴት ለራስህ ወደድክ ይሄንን ነገር? አንዳንዱ ምን ይላል? ወላሂ ኡስታዝ በቃ ጺሜን ከተውኩት ይቆጠቁጠኛል፣ ያሳክከኛል። ተው እስቲ አንድ ወር ሁለት ወር ተውና ይሄ የሚያሳክክና የሚሆነው ወላሂ አታገኘውም፣ አታየውም። እንደውም እኮ በጣም በሚገርማችሁ መልኩ አሁን ፋሽኑ ጺም ማሳደግ ሆነ። በሚገርማችሁ መልኩ በሚገርም መልኩ ወንዶች ጺም ለሞዳ ወይ ደግሞ ለፋሽን ተብሎ ምን ማድረግ ጀመሩ? ጺም ማሳደግ ጀመሩ። አይገርማችሁ? አንዳንዱ ሙስሊም አላህ ስብሓነሁ ወተዓላ ያዘዘውን ትዕዛዝ ትቶ ፋሽን ለመከተል ሲል ጺሙን ይተወዋል። አያሳዝናችሁም? ነቢ ሰለላሁ ዐለይሂ ወሰለም ምን እንዳሉን ታውቃላችሁ ወንድሞቼ? ምን እንዳሉን ታውቃለህ? ሹፍ፣ ንግግራቸው ጠብ አይልም።
ምን ብለዋል? ሰለላሁ ዐለይሂ ወሰለም ለተተቢዑነ ሰነ መን ካነ ቀብለኩም፣ ከናንተ በፊት የነበሩትን የአይሁዶችንና የነሳራዎችን ማለት ነው፣ የእነሱን ፈለግ ትከተላላችሁ። ሽብረን ብሽብር፣ ዚራአን ቢዚራዕ፣ ሐዝወ ልቁዘቲ ቢልቁዘ ወለው ደኸሉ ጁሕረ ضብ ለደኸልቱሙህ ብለዋል ሰለላሁ ዐለይሂ ወሰለም። ከእናንተ በፊት ያለፉትን የእነዚያን ሙጅሪሞቹን የአይሁዶችንና የነሳራዎችን ሱና ትከተላላችሁ። ስንዝር በስንዝር፣ ክንድ በክንድ፣ እርምጃ በእርምጃ ትከተላላችሁ። ወለው ደኸሉ፣ የضብ የሚባል የሆነ እንስሳ አለ እዚህ በረሃ ውስጥ የሚኖር፣ የእሱ ጉድጓድ ውስጥ እንኳን ብትገቡ እንሽላሊት መሳይ ነው፣ ግን ትልቅ ነው። ምናልባት ይሄን ያክላል፣ ምናልባት 50 ሳንቲሜትር ከዛ በላይ ከዛ በታች ትልቅ ነው። እሱ ጉድጓድ ቢገቡ ከነሱ ተከትላችሁ ትገባላችሁ ብለዋል ሰለላሁ ዐለይሂ ወሰለም። አያሳዝናችሁ? ተመልከቱ። ፋሽን ከሆነ ነገር መካከል አሁን ወንዶች ምን ያደርጋሉ? ሱሪውን ያሳጥራል። ሱሪ ያሳጥራል። ፋሽን ቤርሙዳ ምናምን አይደለም። ሱሪ ራሱ ሱሪ ማሳጠር ተጀምሯል። ልብ ብላችሁ ተመልከቱ፣ ካፊሮቹን ጭምር ሐታ ሱሪ ሲለብሱ ማለት ነው። አያሳዝንን? እኛ የእኛን ሱናን ትተን የካፊሮችን ሱና ስንከተል አያሳዝንም? አንተ ወንድሜ አያሳዝንም? አንቺም እህቴ አያሳዝንሽም? የምታደርጊው ስራ የነቢን ሰለላሁ ዐለይሂ ወሰለም ትዕዛዝ ጥሰሽ ስታበቂ የካፊሮቹን ደግሞ ተግባራዊ ስታደርጊ ፋሽን ነው እየተባለ ያ ረቢ ሰትረን፣ ያ ረቢ ሰትረን። መን ተሸበሀ ቢቀውሚን ፈሁወ ሚንሁም ተብሎ ተመስክሮበታል። ነቢይ ሰለላሁ ዐለይሂ ወሰለም ከሰዎች የተመሳሰለ ከነሱ ነው ብለዋል። እኛ ሞዴል ወይ ደግሞ ፋሽን የምንከተል ሱናን ትተን የምንከተል ከሆነ ከነሱ ተመሳስለናል ከካፊሮቹ ጋር። ነስአሉላህ ሰላመተ ወዓፊያ፣ አላህ ነጃ ይበለን። ስለዚህ አንተ ወንድሜ ሱሬህን ለሱና ስትል አሳጥር፣ ዋጅቡን ለማሟላት ስትል፣ ያለበለዚያ ትልቅ አደጋ ውስጥ ገብተሃል። ጀሃነም የተዘጋጀላቸው አሉ። ነስአሉላህ ሰላመተ ወልዓፊያ። ሌላው ጺምን አሁን ወላሂ በፋሽን ነው የሚያሳድጉት ጺም ካፊሩ፣ የኛም ሙስሊሙ ፋሽን ስለሆነ ጺም የማያሳድገው የሚላጨው ሁሉ ጺሙን ማሳደግ ጀመረ። በዚህ መልኩም አይሁን ማሳደግ ጀመረ እና አያሳዝንም? እስቲ አያሳዝንም ወይ? አንተ ወንድሜ፣ አንቺ እህቴ፣ ይህ ነገር ያሳዝናል አያሳዝንም? እስቲ አያሳዝንም በለኝ። ያሳዝናል እንጂ እንዴት አያሳዝንም? በጣም ነው እንጂ የሚያሳዝነው። አንተ ወንድሜ፣ አንቺ እህቴ፣ አያሳዝንም ይሄ ነገር? ይህ ድርጊት በጣም አያሳዝንም? አያንገበግብም? የካፊሮችን፣ የሞዴሊስቶችን፣ የፊልም አክተሮችን፣ የተነዋናያንን ሱና ስንከተል እኛ የነቢን ሰለላሁ ዐለይሂ ወሰለም እና የሰሓቦቹን ትተን የነዚህን መሳኖች፣ የነዚህን ቀፋፊ ባለጌዎች ሱና ስንከተል አያሳዝንም? አያሳዝንህም ወይ? አያሳዝንሽም ወይ? እንዴት አያሳዝንህም? ማንነትህን አይነካህም? لا إله إلا أنت سبحانك إني كنت من الظالمين። ነዓም ወላሂ ያሳዝናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። መን ተሸበሀ ቢቀውሚን ፈሁወ ሚንሁም። አደጋ እኮ ንግግር ነው፣ ቃል ነው የገቡት ነቢይ ሰለላሁ ዐለይሂ ወሰለም ከነሱ ነው ብለዋል። የመጀመሪያው ሐዲስ ራሱ እኮ ይበቃናል። ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከናንተ በፊት ያለፉትን ህዝቦች አይሁዶችን፣ ነሳራዎችን፣ ካፊሮችን ሁሉንም በየአይነቱ ትከተላላችሁ።
እርምጃ በእርምጃ እኮ ነው፣ ስንዝር በስንዝር ትከተላላችሁ። የደብ ጉድጓድ ቢገቡ እንኳን አብራችሁ ተከተላችሁ ትገባላችሁ ነው ያሉት። ይኸው እየተደረገ ነው። በአይንሽ እያየሽ ነው፣ በአይንህ እያየህ ነው። በዚህ በአይንህ በብረቱ እያየህ ነው። ሱሪ ማሳጠር የነቢይ ሰለላሁ ዐለይሂ ወሰለም ትዕዛዝ ነው። ነገር ግን አታደርገውም ነበር። አሁን ሞዴል ወይ ደግሞ ፋሽን ስለሆነ ማድረግ ጀመርክ። አይቀፍህም፣ አይሰማህም። ትንሽ ለምን አይሰማህም? ትንሽ እኔ ምን ነበርኩኝ? ምን አይነት ሰው ነኝ? ምን አይነት ሙእሚን ነኝ? ለካ ትእዛዛቸውን አላሟላም ነበር። ሁላችንም አፋችን ስንናገር فداك أبي وأمي፣ فداك أبي وأمي፣ فداك أبي وأمي እንላለን። ተግባር ነው የሚፈለገው፣ ምላስ ብቻ መርዘም አይደለም። ስለዚህ እንበርታ፣ እንመለስ፣ ወደ ዲናችን እንምጣ። ጺሜን የማሳድገው ለዲን መሆን አለበት። ሱሪን ማሳጥረው ለዲን መሆን አለበት። አላህ ይህን ያመጣው ሞዴልና ፋሽን ሰበብ አድርጎ ወንድሞቻችንና እህቶቻችን ወደ ዲናቸው የሚመለሱበት ሰበብ ይሁንልን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እሺ፣ ሪዝም መከርከም አራተኛው ሲሆን አምስተኛው ጺምን ማሳደግ ነው። ስድስተኛው በብልት አካባቢ የሚገኘውን ጸጉር መላጨት፣ حلق العانة፣ በብልት አካባቢ የሚገኘውን ጸጉር ማንሳት ያስፈልጋል። አሁን አሁን የቆሻሻ መሰብሰቢያ ነው፣ መጥፎ ነው፣ ለጤንነት ደግ አይደለም፣ በጎ አይደለም፣ አይበጅም። አስወግደው። አሁን አሁን አንዳንድ ወንዶች እና አንዳንድ ሴቶች ያቆዩታል። ትክክል አይደለም። የተወሰነለት ጊዜ አለው። ያን ጊዜ ማሳለፍ የለብህም የለብሽም። እነግርሃለሁ ጊዜውን ስንት ጊዜ ነው የሚለውን እመጣበታለሁ። ሌላው የወንድና የሴት ግርዛት። ስለዚህ ጉዳይ በሰፊው ተናግሬያለሁ። በጣም በሰፊው ደርሱን የፈለጋችሁ ታገኙታላችሁ በዚህ ፔጃችን ላይ። የሴት ልጅ ግርዛት ሱና ነው። የወንድ ልጅ ግርዛት ደግሞ ዋጅብ ነው። ደሊሉን ማስረጃውን በሰፊው አብረን ተመልክተናል በዚሁ ፔጃችን ላይ በዩቲዩብም እንደገና በፌስቡክም። ምናልባት አሁን በዚህ በዓለም ዙሪያ ያለው ሕግ ሀገራችንም ጭምር ይከለክል ይሆናል። ነገር ግን አመቺ ጊዜ ያገኘ ሰው፣ አመቺ ሁኔታ የተመቻቸለት ሰው ቢያደርገው የነቢን ሱና ሰለላሁ ዐለይሂ ወሰለም ትዕዛዝ ተግባር አድርጓል። ሌላው ስምንተኛው ጥፍርን መቁረጥ። አንዳንድ ወንዶች በተለይ እችን ትንሿን ጣት ያሳድጋሉ። አንዳንዶቹ እችን ያሳድጋል፣ እችኛዋን የቀለበት ጣትን። የማን ሱና ነው? ማን ነው አሳድግ ያለ? አይፈቀድም። አንዳንዱ አይ ኡስታዝ አንዳንድ ምግብ ሲቀረቀር ላወጣበት ነው። አይሆንም፣ አስነ አይገባም። ጣትህን አፍ ውስጥ ታስገባለህ እንዴ? ስርዓት አይደለም፣ ስርዓት አልባነት ነው። ትንሽ እስቲኪኒ ነገር ፈልግና አውጣ፣ ጣትህን አይደለም። ስለዚህ ይሄን ነገር ተጠንቀቁ፣ ተጠንቀቁ፣ አደራ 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 እንዳታሳ። አንቺም እህቴ እንደዚያው አይ እኔ ለባሌ ለማጌጥ ነው ምናምን የሚሉ ሴቶች አሉ። አግጪ ለባልሽ በጣም ምርጥ ነው፣ ግን የተወሰነውን ጊዜ እንዳታሳልፊ። ጊዜውን እመጣልበታለሁ ከነ ሐዲሱ። ዘጠነኛ የብብት ፀጉርን መንጨት ነው። መንጨት መላጨት አይደለም። የብብት ፀጉርን መንጨት ሱና ነው። ሱናው መንጨቱ ነው። መላጨትም ማስወገድ ነው፣ ጥሩ ነው። ነገር ግን ቢቻል ቢቻል መንጨቱን እራሳችንን እናስለምድ። በሐላዋ በምናምን የሚባለው አይደለም። በእጅ ቢነጭ እየለሰለሰ ነው የሚሄደው።
ከርዳዳ ሆኖ መንጨቱ ራሱ ላይ አይከብድም። ምንም ነገር ዝም ብለህ በእጅህ ትነጨዋለህ። ራስን ካስለመድክ በቀላሉ ትነጫለህ፣ ትነጫለሽ። በቀላሉ የሚነጭ ነው የብብት ፀጉር። Okay። ስለዚህ በርቱ በርቱ፣ ይሄንን ተግባራዊ አድርጉ። ዘጠነኛው ይሄ ነው። 10ኛ የጣት ጀርባ መገጣጠሚያዎችን እጥፋቶችን ማጠብ። ለዚህ ነው ውዱ ስናደርግ መገጣጠሚያዎችን እናጥባለን። ኮሮና ጉድ እንዳደረጋችሁ አይታችኋል። ኮሮና አሳራችሁን እንዳበላችሁ ሱናውን ጠብቅ ስትባል እሺ አትልም። ለኮሮና ስትል ግን አጅሬ ትፈገፍጋለህ። እጅህን በገባ ቁጥር በዚህ በሳሙና በሳኒታይዘር ምንድን ነው ይሄ አገር ቤት ምንድን ነው የሚሉት? ምንድን ነው ስሙን አስታውሱኝ። ስትፈገፍግ ትውላለህ። ያ ሱብሓነላህ፣ ሱና ጠብቅ። ሱናችን እኮ ነብያችን ቢያንስ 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 ስትበላ እጅን ታጠብ፣ በልተህ ስታበቃ እጅን ትታጠባለህ። በማንኛውም ሰዓት ንጽህና ጠብቅ ይልሃል ዲን፣ ምርጥ ዲን። الحمد لله الذي جعلني مسلما። نعم ሎሚ አይደለም፣ ሎሚ አይደለም። ለማንኛውም ስለዚህ እንጠንቀቅ። እጆቻችንን ከነመገጣጠሚያዎቹ ማጠቡ ሱና ነው። Okay፣ በተለይ በውዱ ሰዓት እንዲሁም ከውዱ ውጭ እንበርታ። جزاكم الله خيرا وبارك الله فيكم። አላህ سبحانه وتعالى ይወፍቀን። አላህ سبحانه وتعالى ኸይሩን ይግጠመን። يا حي يا قيوم يا ذا الجلال والإكرام። ምን ይላሉ? عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال። ምን አይነት ጊዜ ነው? ስንት ጊዜ ነው? ስንት ቀን ነው? እነዚህን ከላይ የገለጽናቸውን ነገሮች ማቆየት የሚፈቀድልን ምን ያህል ጊዜ ነው የሚለውን እስቲ አብረን እንመልከት። አብረን እንመልከት። ዲናችን ልዩ ዲን ነው። በጣም ምርጥ ዲን። ተመልከቱ፣ እነዚህ አሁን ያወጋናቸውን ያወራናቸው ነገሮች ሁሉ በአላህ ተፈጥሮ ልናስወግዳቸው የሚገቡ ነገር አይደሉም? ናቸው፣ ናቸው፣ ወላሂ ናቸው። ስለዚህ ነው سنن الفطرة የተባሉት። ለማንኛውም ኢብን ዑመር رضي الله عنهما ከነቢያችን አላህ መልእክተኛ صلى الله عليه وسلم እንዲህ ብለው አውርተዋል። من الفطرة በተፈጥሮ መወገድ ካለባቸው ነገሮች መካከል حلق العانة የብልት አካባቢ ጸጉርን መላጨት፣ وتقليم الأظافر ጥፍሮችን መቁረጥ፣ وقص الشارب ሪዝን ወይ ደግሞ ቀድሞ ቀደም ቀመስን መከርከም። አነስ ብን ማሊክ رضي الله عنه እንዲህ ብለዋል። وقت لنا في قص الشارب እንግዲህ የሚከተሉትን ነገሮች በማስወገዱ ዙሪያ የተወሰነልን ጊዜ አለ ይላል። وقت لنا في قص الشارب وتقليم الأظافر ونتف الإبط وحلق العانة ألا نترك أكثر من 40 ليلة ብለዋል። صلوات ربي وسلامه عليه። ነቢያችን صلى الله عليه وسلم ቀድሞ ቀመስ ወይ ደግሞ ሪዝም መከርከምን፣ ጥፍርም መቁረጥን፣ ብብትን መንጨትን፣ ብልት አካባቢ የሚበቅለውን ጸጉር መላጨትን 40 ቀን እንዳናሳልፍ ነቢይ صلى الله عليه وسلم ወስነውልናል ይላሉ። ወስነውልናል ይላሉ ነቢያችን صلى الله عليه وسلم። 40 ቀን ወስነውልናል ይላሉ ነቢያችን صلى الله عليه وسلم። ስለዚህ እነዚህን ነገሮች ከ40 ቀን ማሳለፉ ትክክል አይደለም ማለት ነው። ለዚህ ነው አላህ سبحانه وتعالى እነዚህ ያደረገንን ሸራዒዕ ግልጽ የሆኑ የዲናችን ድርጊቶችን ማክበር አላህን ከመፍራት የተነሳ የአላህ ፍራቻን ነው የሚያሳየው። አላህን እንደምትወድ እንደምትፈራው፣ ነቢያችንን እንደምትወዳቸው፣ ትእዛዛቸውን እንደምታከብር እኮ ነው የሚያሳየው። ይህ ነው ድንቅ ዲን፣ ይህ ነው ድንቅ ዲን፣ ድንቅ እምነት፣ ድንቅ ሃይማኖት፣ ድንቅ የህይወት ዘርፍ የሆነው ኢስላም። الله أكبر።
ምን ይላል አላህ سبحانه وتعالى? ومن يعظم شعائر الله ومن يعظم حرمات الله فهو خير له عند ربه ይላል። ومن يعظم شعائر الله فإنها من تقوى القلوب ይላል አላህ جل جلاله። አው የአላህን سبحانه وتعالى ድንበሮች መጠበቅ፣ አላህ ያዘዘንን መስራትና እሱ ከከለከለን መራቅ ላንተ ደግ ነው። አላህ ዘንድ፣ አምላክህ ዘንድ፣ ጌታህ ዘንድ ክብርን ያሰጥሃል። የአላህን ስብሓነሁ ወተዓላ ግልጽ የኢባዳ የአምልኮ ድርጊቶችን አክብሮ መፈጸም ይህ ከፍራቻ የመጣ ነው። ልብህ ውስጥ ፍራቻ እንዳለ ማረጋገጫ ነው ብሏል አላህ ጀለ ጀላሉሁ ወቀደሰት አስማኡሁ ወላ ኢላሃ ገይሩሁ ጀለ ጀላሉሁ። ስለዚህ እንጠንቀቅ። እነዚህን የተፈጥሮ ባህሪያት፣ እነዚህን የተፈጥሮ ባህሪዎች ተግባራዊ እናድርጋቸው፣ እንጠብቃቸው። አላህን ፈርተን ተግባራዊ በማድረጉ ላይ እንበርታ። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ያበርታን። ሐዲሱን ልድገመው። የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም የሆኑት አነስ ብን ማሊክ ረዲየላሁ አንሁ ምን ብሏል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀድሞ ቀመስ ወይም ሪዝን መከርከምን፣ ጥፍርን መቁረጥን፣ ብብትን መንጨትን፣ በብልት አካባቢ የሚበቅለውን ፀጉር መላጨትን ከ40 ቀን እንዳናሳልፍ ደንግገውልናል፣ ወስነውልናል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ይህ ነው ጤንነትህን የሚጠብቅልህ። ይህ ነው ጤንነት የሚጠብቅልሽ። የነቢ ሰለላሁ ዐለይሂ ወሰለም ሱና ብትከተይ ክብር ታገኛለሽ፣ ክብር ታገኛለህ። ጣት ጥፍሮችን በማሳደግ እንደውም የሚገርመው ነገር በአሁኑ ዘመን ሴቶች እህቶቻችን ተጠንቀቁ፣ ተጠንቀቂ እህቴ። አዎ artificial የሆነ ጥፍር ይተክላሉ። ድመት ይሁን ምን አትለው ምን ያካክላል መሰላችሁ። ስለዚህ ይህን ነገር እንጠንቀቅ፣ እንራቀው። አላህ ስብሓነሁ ወተዓላ ቸሩን ይግጠመን። አላህ ኸይሩን ይግጠመን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። እነዚህን 10 ነገሮች አንዴ ደግማቸዋለሁ። ያለፏችሁ ጻፉ፣ ያልጻፋችሁ ደግሞ ምን ታደርጋላችሁ? ጻፉ። የጎደለባችሁ ሙሉ፣ ያልጻፋችሁ ጻፉ። አንደኛ የተፈጥሮ የሱና ድርጊቶች ወይ ደግሞ በተፈጥሮ የተፈጥሮ ደንቦች ሱነኑል ፊጥራ፣ አንድ ሰው በተፈጥሮ ሊያደርጋቸውና ሊያስወግዳቸው የሚገባው ነገሮችን እነዚህና የሚከተሉት ዋነኞቹ ናቸው። ከነዚህ መካከል ሲዋክ፣ አንደኛ ሲዋክ ወይ ደግሞ ጥርስ መፋቅ በሉ። ያልጻፋችሁ ጻፉ። አንደኛ ጥርስ መፋቅ ነው። ሁለተኛ መግሞጥሞጥና ውሃ ባፍንጫ ስቦ ማስወጣት ሁለተኛ ነው። Okay። ሶስተኛ ኢስቲንጃ ነው። ሶስተኛ አልኢስቲንጃ፣ ኢስቲንጃ ማድረግ እንግዲህ ምን እንደሆነ ገልጬዋለሁ። ሪዝን መከርከም፣ ሪዝ ወይ ደግሞ ቀድሞ ቀመስን መከርከም ነው ወይ ደግሞ ማመንመን ነው። አምስተኛ ጺምን ማሳደግ፣ ጺምን ምን ማድረግ ማሳደግ። አንዳንድ ወንድሞቼ የሚያቀርቡት ተልካሻ የሆነ ሰበብ አለ። ተልካሻ፣ አይ ኡስታዝ እኔ እኮ አንዳንድ ቦታ ላይ እዚች ጋር አይበቅልልኝም፣ የሆነ ቦታ ላይ ስለማይበቅልልኝ በቃ እኩል እንዲሆነው ነው የምላቸው። ማንን ነው የምታታልለው? ማንም መሸወድ ነው። ራስን ሸውድ። ምን ህፃን ልጅ አይተሃል? ህፃን እንኳን አይሸወድልማም። ተወው ይበቅላል ይላል። አንዳንዱ እዚች ስር እኮ ትንሽ ትጎላለች፣ እሷ እኩል እንድትሆን ነው የምፈገፈጋት ይላል። ተወው ይበቅላል እሱ በራሱ ጊዜ። ለምን ከእህትህ ጋር ትመሳሰላል? አንተ እኮ አንበሳ ሆነህ ነው የተፈጠርከው፣ ወንድ አንበሳ። አላያችሁም እንዴ? አንበሳ ራሱ እኮ ከነጸጉሩ እንዴት ያምራል! በአላህ እንዴት ግርማ ሞገስ እንዳለው አይተሃል፣ አይተሻል። እንደዛ ነው የሚሻልህ ወይስ እንደ ድመት መሆን ወይ ደግሞ ምንድን ድመትም ጺም አላት። ያሳዝናል። አታድርገው ወንድሜ፣ ተወው ተወው፣ ይበቅላል። ተው አባቱ ተወው፣ ይበቅላል በራሱ ጊዜ፣ አትንካው። Okay፣ እንደዛ ነውና አትንካው። ስለዚህ አምስተኛው ጺምን ማሳደግ ነው። አምስተኛው ጺምን አዎ። አይ አንዳንድ ኡስታዝ ይላል፣ አንዳንድ ለሚስቱ ያዘ፣ አይ ሚስቴን ስለሚኮሰኩሳት ነው። ይኮስኩሳት። አንተ እኮ የሚኮሰኩሳት መጀመሪያ ላይ ነው። ምክንያቱም አንተ ትላጨዋለህ፣ እንዴት አይኮሰኩስም? ተወው፣ የተወሰነ ጊዜ ተወው። እንደሚኮሰኩስና እንደማይኮሰኩስ አንተ ራስህ ደውለህ ትነግረኛለህ። ያን ጊዜ ሰምተሻል እያንዳንድሽ። እሺ፣ ስድስተኛው በብልት አካባቢ የሚገኘውን ፀጉር መላጨት። ስድስተኛው በብልት አካባቢ የሚገኘውን ፀጉር መላጨት። እሺ፣ ሰባተኛ የወንድና የሴት ግርዛት ሁክሙን የእያንዳንዱ ምን እንደሆነ ተገልጾልሃል። ስምንተኛ ጥፍርን መቁረጥ። ሰምተሻል፣ ሰምተሃል። 40 ቀን በጣም ከበዛ 40 ቀን እንዳታሳልፉ please። Okay፣ 40 ቀን በፍጹም ማለት የለም፣ አያልፍም፣ እንዳታሳልፉ። 8 40 ቀን አድርሱት ማለት አይደለም። በችግር ምክንያት 40 ሊደርስ ይችላል። በጣም አስቀያሚ ነው እኮ፣ ምግብ ውስጡ ይሰረጋል፣ ቆሻሻ ይገባበታል። ሁሌ ስትሞርደው ትውላለች ትውላለህ። ምን ያንን የምታደርግበትን ሰዓት ተስቢሕ አታደርግም እንዴ? ሁለት ረካ አትሰግድበትም እንዴ? ሁለት ረካ ብትሰግጂ አይሻልሽም? ተስቢሕ ብታደርጊ አይሻልሽም? አንድ ችግረኛ ሰው ብትረጂበት አይሻልሽም? ይሻልሻል። እና ጥፍራችሁን ቁረጡት አሁን አሁን ቢቻል በሳምንት። ዘጠነኛ የብብት ፀጉርን መንጨት። መንጨት ከተላጨም ችግር የለውም፣ መንጨቱ በላጭ። ምክንያቱም ሐዲሱ መንጨት በሚል ነው የመጣው። ሐዲሱ የመጣው መንጨት ብሎ ነው ሐዲሱ የተላለፈልን። እሺ፣ አስረኛ የጣት ጀርባ መገጣጠሚያዎችንና እጥፋቶችን ማጠብ ነው ይላል። እነዚህ 10 ሱነኑል ፊጥራ ቢኢዝኒላሂ ተዓላ ወንድሞቼና እህቶቼ ተግባራዊ እንደሚያደርጉት ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም እነዚህን ነገሮች ተግባራዊ ከሚያደርጉ እነዚህ ተግባራዊ የሚያደርጉ ኸይሩን ይቅጠማቸው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ገጽ 169 ኢስላም ይኸውላችሁ ኪታባችሁ የተፈጥሮ ደንቦች ሱነኑል ፊጥራ ይላል። ሱነኑል ፊጥራ የተፈጥሮ ደንቦች፣ ሱነኑል ፊጥራ አንድ ሰው በተፈጥሮ ሊያደርጋቸውና ሊያስወግዳቸው የሚገባው ነገሮችን ነው። ከነሱ መካከል አንደኛ ሲዋክ፣ ጥርስን መፋቅ። ነዓም፣ ሲዋክ በርካታ የሆኑ ጥቅሞች አሉት። በርካታ እንግዲህ ኢንሻአላህ አስታውሱኝ፣ አድሚኖች አስታውሱኝ፣ ወይ ደግሞ ሌሎቻችሁም አስታውሱኝ። ለብቻው ሲዋክ ምንድን ነው? ጥቅሙስ ምንድን ነው? ዲናዊ ጥቅም አለው፣ ኢኮኖሚያዊ ጥቅም አለው፣ የጤና ጥቅም አለው፣ የአእምሮ ጥቅም አለው። የተለያዩ ጥቅሞች አሉት። በርካታ ጥቅሞች፣ እጅግ በጣም ብዙ ጥቅሞች አሉት። ለብቻው አንድ ክፍል አድርገን እንመለከታለን። ስለ ሲዋክ ብቻ፣ ሚስዋክ እኛ የምንለው ወይ ደግሞ የጥርስ መፋቂያ። ከነዚህ መካከል ጥርስ መፋቂያ ደግሞ አይነቶች አሉት። እነዚህን ሁሉ ቢኢዝኒላሂ ተዓላ አንድ በአንድ የምንመለከትበትን ሌላ ብቸኛ የሆነ ክፍል እናደርግለታለን። ሲዋክ ነው። ጥርስን መፋቅ የተፈጥሮ ባህሪ ነው። ለዚህም ነው ከገጠር የሚመጣውም ከተሜውም፣ okay፣ ከተሜውም ምን ያደርጋል መሰላችሁ? ጥርሱን ሲፍቅ ታዩታላችሁ። ማንኛውም ሰው በጣም በሚገርማችሁ መልኩ ማለት ነው። ይሄ ምን ያሳያል? ይህ አላህ ሱብሓነሁ ወተዓላ በተፈጥሮ የቸረን ነገር መሆኑ ያሳየናል ማለት ነው። Okay፣ እናም አላህ ሱብሓነሁ ወተዓላ ሰሚውንም ተናጋሪውንም አላህ ሱብሓነሁ ወተዓላ ይወፍቀንና እኛ ይሄንን የተፈጥሮ ሱና በተለይ ጥርስ መፋቅን ዘንግተነዋል። እጅግ በሚያሳዝን መልኩ ዘንግተነዋል። መዘንጋት የለብንም። ይሄው ቁጥር ተለቆላችኋል። በዚህ ቁጥር ዩቲዩቦች በዚህ ቁጥር ደውሉ። ይሄው በዳዋ and Peace በዩቲዩብ ላይ ተለቆላችኋል። በዚህ ቁጥር ደውሉ። ዩቲዩቦች ቁጥሩን ለቅቄላችኋለሁ። በዚህ ቁጥር በዋትሳፕ ያላችሁበትን ሀገር አስቀምጦልኝ ሁላችሁም እንዲደርሳችሁ ይደረጋል بإذن الله تعالى። ያው በዳዕዋ and Peace ም ዲንን እወቅ በሚለው ዲንን እወቅ ዳዕዋ and Peace Tube ይኸው በዚሁ በ page ኣቸው እየተናገርኩበት ባለው ለቅቄላችኋለሁ። እናም ኢንሻአላህ በዚሁ ታስተላልፋላችሁ መልእክታችሁን። እናም እስቲ እንመልከት። የመጀመሪያው ያየነው እያየነ ያለነው ምንድነው ማለት ነው? ሱነኑል ፊጥራ ብለን ምን አየን? መጀመሪያ ደረጃ ላይ ሪዝን ወይም ይቅርታ ጥርስን መፋቅ ጥቅሙን በተለያዩ ሁኔታዎች የምናገኘውን ጥቅሙን ኢንሻአላሁ ተዓላ እንዳልኳችሁ ለብቻው ሙሉ ደርስ እሰጣችኋለሁ ቢኢዝኒላሂ ጀለ ጀላሉሁ። ኢንሻአላህ አላህ ለን የሚያግራልኝ አላህ ሱብሓነሁ ወተዓላ ወንድሞቼን የምጠቀም ያድርገኝ። ሁለተኛው መግሞጥሞጥና ውሃ ባፍንጫ ስቦ ማስወጣት። አፍን መግሞጥሞጥ፣ አፍን ማጠብ በተለይ በሰላት ጊዜ ግዴታ ነው። የሰላት ቅድመ መስፈርት መካከል ውዱእ ነው። ውዱአችን ደግሞ አፋችንን ካልተግሞጠሞጥን አፍንጫችን ውሃ አስገብተን ካላወጣን ትክክለኛ አይሆንም። ለዚህ ሲባል እናደርገዋለን። ነገር ግን ለጤናችን እጅግ ጠቃሚ ነው። ትልቅ ጥቅም ያለው እጅግ በጣም ትልቅ ጥቅም ነው ያለው። እናም ይሄንን ጥቅም ልብ ማለት አለብን። ይሄ ጥቅም ሊያልፈን አይገባም። ምክንያቱም በማንኛውም ሰዓት ነው የውዱኡ ግዴታ ነው። ነገር ግን ከውዱ ውጪ ሁሌም አፋችንን የምንግሞጠመጥ አፍንጫችን ውሃ አስገብተን የምናወጣ ንጽህናችን ሁሌ በአፋችንና በአፍንጫችን ያለው ንጽህና ሁሌ የተጠበቀ እንዲሆን ይጠቅመናል። ይህ ነው ኢስላማችን ጤንነታችንን እንድንጠብቅ ህግና ደንቦች አድርጎልን ይኸው እየጠቀመንና እያገዘን ይገኛል። እስትንጃ እንደዛው ሶስተኛው እስትንጃ ነው። እንግዲህ ማስታወሻ የምትይዙ ያዙ። አንደኛው ሲዋክ ነው፣ ጥርስን መፋቅ። ሁለተኛው መግሞጥመጥና ውሃን በአፍንጫ ስቦ ማስወጣት። ሶስተኛው እስትንጃ። እስትንጃ ከሰላት በፊት ከሚከሰቱ ድርጊቶች መካከል አንዱ ነው። እስትንጃ ወይ በውሃ በተለይ በውሃ ቢሆን በጣም የተመረጠ ነው። ውሃ ካላገኘን ባለፈው በተማርነው በደርሳችን መሰረት እንደዚያ ብናደርግ ችግር የለውምና ይህ የሙስሊሞች ባህሪ ነው። ካፊሩ ግም ነው። አስተግፊሩላህ። ለምን ሽንት ቤት ከገባም በስርዓቱ ሳይጸዳ ነው የሚወጣው። ሙስሊም ግን ለእያንዳንዱ የመጸዳዳት ስርዓት ጥንቃቄውን በጠበቀ መልኩ ምንም አይነት ነጅስ ሰውነቱ ላይ ሳይቀር ንጽህናውን ጠብቆ ይወጣል። አልሐምዱሊላህ ይበሉ እስቲ አልሐምዱሊላህ ይበሉ። ወላሂ ወላሂ ትልቅ ኒዕማ ነው። ንጹህ ሆነህ እኮ ነው የምትሄደው፣ ምንም ሳታፍር፣ ልብስህ ነጅስ የለው፣ ገላህ ነጃሳ የለበት፣ ንጹህ ሆነ ሁሌ ምንም አይነት እፍረት የለብህም። አልሐምዱሊላህ አለዚ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አላህ ምስጋና ይገባው ሙስሊም ያደረገኝ አምላኬ። አልሐምዱሊላህ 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 እንበል። እስቲንጃ። አራተኛ ሪዝም መከርከምና ማመንመን። ሪዝ ማለት ይሄ ነው። ቀድሞ ቀድመስ ይባላል። ሱናው ማመንመን ነው፣ መቁረጥ ነው። አሳጥሮ መከርከም ማሳጠር። Okay። በመላጨቱ ዙሪያ አንዳንድ ሐዲሶች አሉ። ነገር ግን የተሻለው ማሳጠሩ ነውና አልሐምዱሊላህ ወንዶች ጺማችሁን ወይ ደግሞ ሪዛችሁን አሳጥሩ፣ ምንድነው ጺማችሁን ደግሞ አሳድጉ። ይሄ የወንድነት ምልክት ነው። አኢሻ ረዲየላሁ ዐንሃ ወአርዳሃ አላህ በአላህ ወንዶችን በጺማቸው ባሳመራቸው አምላኬ እምላለሁ እያለች ትምል ነበር። በጺም አይደለም የምትምለው፣ አላህ ወንዶችን በጺማቸው ባሳመራቸው አምላኬ እምላለሁ ትላለች። ስለዚህ ወንዶች እንደ ሴት እንዳትሆኑ፣ እንደ ሴቶች በተፈጥሮ የላቸውም። ወንድ ግን አላህ አብቅሎለታል። አብቅሎለት ሲያበቃ ያን አጅሬ ሄዳ ትላጨውና የት ጸጉር አስተካካይ ጋር፣ ጸጉር አስተካካዩ በእግሩ ይሄድበታል። ጺም ክብር ነው። ጺም ክብር ነው። ዲያ ማለት ካሳው አንድ ሰው ከፍላጎት ውጪ ጺምህ ላይ ቢያጠቃህ በሸሪዓችን ዲያው ኑስ ዲያ ነው፣ ግማሽ ዲያ። ምን ያህል ክብር እንዳለው ተመልከቱ። አላህ ነው ክብር የሰጠን፣ አልሐምዱሊላህ። ስለዚህ ወንድሞቼን ከእህቶቻችን ጋር አትመሳሰሉ፣ ከእህቶቻችን ጋር አትመሳሰሉ። አላህ ይባርካችሁ። ተውት፣ ያምራል፣ ደስ ይላል። አላህ ስብሓነሁ ወተዓላ ነው በዚህ ያሳመረ እንላቸዋለን። አው ቆሻሻ ውስጥ ለምን እንዲጣል ታደርገዋለህ? ይህን ክብር የተሰጠውን ነገር ቆርጦ እኮ በእግሩ ነው የሚሄድበት። ፊትህ ላይ እንደሄደ አይሰማህም? ፊትህ ላይ እየሄደብህ በእግሩ እንደሄደብህ አይሰማህም? ሊሰማህ ይገባል ወንድሜ። ስለዚህ አላህ በጺምህ አሳምሮሃል፣ ልዩ አድርጎሃል፣ ከወንድ ከሴት ለይቶሃል። ሴት ልጅን እሷን ያለ ጺም አላህ ስብሓነሁ ወተዓላ ፈጠራት። አንተን ደግሞ በጺም አድርጎ ፈጠረህ፣ አሳመረህ። ስለዚህ መጫወቻ አታድርገው። የማንም የካፊር ይሁን ፀጉር አስተካካዩ ሙስሊም ይሁን በእግሩ እየረገጠው እንዴት ካንተ የሆነን ነገር እንደዚህ ሲያደርግ ትፈቅዳለህ? እንዴት ለራስህ ወደድክ ይሄንን ነገር? አንዳንዱ ምን ይላል? ወላሂ ኡስታዝ በቃ ጺሜን ከተውኩት ይቆጠቁጠኛል፣ ያሳክከኛል። ተው እስቲ አንድ ወር ሁለት ወር ተውና ይሄ የሚያሳክክና የሚሆነው ወላሂ አታገኘውም፣ አታየውም። እንደውም እኮ በጣም በሚገርማችሁ መልኩ አሁን ፋሽኑ ጺም ማሳደግ ሆነ። በሚገርማችሁ መልኩ በሚገርም መልኩ ወንዶች ጺም ለሞዳ ወይ ደግሞ ለፋሽን ተብሎ ምን ማድረግ ጀመሩ? ጺም ማሳደግ ጀመሩ። አይገርማችሁ? አንዳንዱ ሙስሊም አላህ ስብሓነሁ ወተዓላ ያዘዘውን ትዕዛዝ ትቶ ፋሽን ለመከተል ሲል ጺሙን ይተወዋል። አያሳዝናችሁም? ነቢ ሰለላሁ ዐለይሂ ወሰለም ምን እንዳሉን ታውቃላችሁ ወንድሞቼ? ምን እንዳሉን ታውቃለህ? ሹፍ ንግግራቸው ጠብ አይልም። ምን ብለዋል ሰለላሁ ዐለይሂ ወሰለም? ለተተቢዑነ ሰነ መን ካነ ቀብለኩም፣ ከናንተ በፊት የነበሩትን የአይሁዶችንና የነሳራዎችን ማለት ነው፣ የእነሱን ፈለግ ትከተላላችሁ። ሽብረን ብሽብር፣ ዚራአን ቢዚራዕ፣ ሐዝወ ልቁዘቲ ቢልቁዘ ወለው ደኸሉ ጁሕረ ደብን ለደኸልቱሙህ ብለዋል ሰለላሁ ዐለይሂ ወሰለም። ከእናንተ በፊት ያለፉትን የእነዚያን ሙጅሪሞቹን የአይሁዶችንና የነሳራዎችን ሱና ትከተላላችሁ። ስንዝር በስንዝር፣ ክንድ በክንድ፣ እርምጃ በእርምጃ ትከተላላችሁ። ወለው ደኸሉ፣ የደብ የሚባል የሆነ እንስሳ ለዚህ በረሃ ውስጥ የሚኖር የእሱ ጉድጓድ ውስጥ እንኳን ብትገቡ እንሽላሊት መሳይ ነው፣ ግን ትልቅ ነው። ምናልባት ይሄን ያክላል፣ ምናልባት 50 ሳንቲሜትር ከዛ በላይ ከዛ በታች ትልቅ ነው። እሱ ጉድጓድ ቢገቡ ከነሱ ተከትላችሁ ትገባላችሁ ብለዋል ሰለላሁ ዐለይሂ ወሰለም። አያሳዝናችሁ? ተመልከቱ። ፋሽን ከሆነ ነገር መካከል አሁን ወንዶች ምን ያደርጋሉ? ሱሪውን ያሳጥራል። ሱሪ ያሳጥራል። ፋሽን ቤርሙዳ ምናምን አይደለም። ሱሪ ራሱ ሱሪ ማሳጠር ተጀምሯል። ልብ ብላችሁ ተመልከቱ፣ ካፊሮቹን ጭምር ሐታ ሱሪ ሲለብሱ ማለት ነው። አያሳዝንን? እኛ የእኛን ሱናን ትተን የካፊሮችን ሱና ስንከተል አያሳዝንም? አንተ ወንድሜ አያሳዝንም? አንቺም እህቴ አያሳዝንሽም? የምታደርጊው ስራ የነቢይን ሰለላሁ ዐለይሂ ወሰለም ትዕዛዝ ጥሰሽ ስታበቂ የካፊሮቹን ደግሞ ተግባራዊ ስታደርጊ ፋሽን ነው እየተባለ ያ ረቢ ሰትረን፣ ያ ረቢ ሰትረን። መን ተሸበሀ ቢቀውሚን ፈሁወ ሚንሁም ተብሎ ተመስክሮበታል። ነቢይ ሰለላሁ ዐለይሂ ወሰለም ከሰዎች የተመሳሰለ ከነሱ ነው ብለዋል። እኛ ሞዴል ወይ ደግሞ ፋሽን የምንከተል ሱናን ትተን የምንከተል ከሆነ ከነሱ ተመሳስለናል ከካፊሮቹ ጋር። ነስአሉላህ ሰላመተ ወዓፊያ፣ አላህ ነጃ ይበለን። ስለዚህ አንተ ወንድሜ ሱሬህን ለሱና ስትል አሳጥር፣ ዋጅቡን ለማሟላት ስትል፣ ያለበለዚያ ትልቅ አደጋ ውስጥ ገብተሃል። ጀሃነም የተዘጋጀላቸው አሉ። ነስአሉላህ ሰላመተ ወልዓፊያ። ሌላው ጺምን አሁን ወላሂ በፋሽን ነው የሚያሳድጉት ጺም ካፊሩ። የእኛም ሙስሊሙ ፋሽን ስለሆነ ጺም የማያሳድገው የሚላጨው ሁሉ ጺሙን ማሳደግ ጀመረ። በዚህ መልኩም አይሁን ማሳደግ ጀመረ እና አያሳዝንም? እስቲ አያሳዝንም ወይ? አንተ ወንድሜ፣ አንቺ እህቴ፣ ይህ ነገር ያሳዝናል አያሳዝንም? እስቲ አያሳዝንም በለኝ። ያሳዝናል እንጂ እንዴት አያሳዝንም? በጣም ነው እንጂ የሚያሳዝነው። አንተ ወንድሜ፣ አንቺ እህቴ፣ አያሳዝንም ይሄ ነገር? ይህ ድርጊት በጣም አያሳዝንም? አያንገበግብም? የካፊሮችን፣ የሞዴሊስቶችን፣ የፊልም አክተሮችን፣ የተነዋናያንን ሱና ስንከተል እኛ የነቢን ሰለላሁ ዐለይሂ ወሰለም እና የሰሓቦቹን ትተን የነዚህን መሳኖች የነዚህን ቀፋፊ ባለጌዎች ሱና ስንከተል አያሳዝንም? አያሳዝንህም ወይ? አያሳዝንሽም ወይ? እንዴት አያሳዝንህም? ማንነትህን አይነካህም? لا إله إلا أنت سبحانك إني كنت من الظالمين። نعم ወላሂ ያሳዝናል። إنا لله وإنا إليه راجعون። من تشبه بقوم فهو منهم። አደጋ እኮ ንግግር ነው፣ ቃል ነው የገቡት ነቢይ ሰለላሁ ዐለይሂ ወሰለም ከነሱ ነው ብለዋል። የመጀመሪያው ሐዲስ ራሱ እኮ ይበቃናል። ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከናንተ በፊት ያለፉትን ህዝቦች አይሁዶችን፣ ነሳራዎችን፣ ካፊሮችን ሁሉንም በየአይነቱ ትከተላላችሁ። እርምጃ በእርምጃ እኮ ነው፣ ስንዝር በስንዝር ትከተላላችሁ። የደብ ጉድጓድ ቢገቡ እንኳን አብራችሁ ተከተላችሁ ትገባላችሁ ነው ያሉት። ይኸው እየተደረገ ነው። በአይንሽ እያየሽ ነው፣ በአይንህ እያየህ ነው። በዚህ በአይን በብረቱ እያየህ ነው። ሱሪ ማሳጠር የነቢይ ሰለላሁ ዐለይሂ ወሰለም ትዕዛዝ ነው። ነገር ግን አታደርገውም ነበር። አሁን ሞዴል ወይ ደግሞ ፋሽን ስለሆነ ማድረግ ጀመርክ። አይቀፍህም፣ አይሰማህም። ትንሽ ለምን አይሰማህም? ትንሽ እኔ ምን ነበርኩኝ? ምን አይነት ሰው ነኝ? ምን አይነት ሙእሚን ነኝ? ለካ ትእዛዛቸውን አላሟላም ነበር። ሁላችንም አፋችን ስንናገር فداك أبي وأمي፣ فداك أبي وأمي፣ فداك أبي وأمي እንላለን። ተግባር ነው የሚፈለገው፣ ምላስ ብቻ መርዘም አይደለም። ስለዚህ እንበርታ፣ እንመለስ፣ ወደ ዲናችን እንምጣ። ጺሜን የማሳድገው ለዲን መሆን አለበት። ሱሪን ማሳጥረው ለዲን መሆን አለበት። አላህ ይህን ያመጣው ሞዴልና ፋሽን ሰበብ አድርጎ ወንድሞቻችንና እህቶቻችን ወደ ዲናቸው የሚመለሱበት ሰበብ ይሁንልን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እሺ፣ ሪዝም መከርከም አራተኛው ሲሆን አምስተኛው ጺምን ማሳደግ ነው። ስድስተኛው በብልት አካባቢ የሚገኘውን ጸጉር መላጨት፣ حلق العانة፣ በብልት አካባቢ የሚገኘውን ጸጉር ማንሳት ያስፈልጋል። አሁን አሁን የቆሻሻ መሰብሰቢያ ነው።
መጥፎ ነው። ለጤንነት ደግ አይደለም፣ በጎ አይደለም፣ አይበጅም። አስወግደው። አሁን አሁን አንዳንድ ወንዶች እና አንዳንድ ሴቶች ያቆዩታል። ትክክል አይደለም። የተወሰነለት ጊዜ አለው። ያን ጊዜ ማሳለፍ የለብህም የለብሽም። እነግርሃለሁ ጊዜውን ስንት ጊዜ ነው የሚለውን እመጣበታለሁ። ሌላው የወንድና የሴት ግርዛት። ስለዚህ ጉዳይ በሰፊው ተናግሬያለሁ። በጣም በሰፊው ደርሱን የፈለጋችሁ ታገኙታላችሁ በዚህ page ኣችን ላይ። የሴት ልጅ ግርዛት ሱና ነው። የወንድ ልጅ ግርዛት ደግሞ ዋጅብ ነው። ደሊሉን ማስረጃውን በሰፊው አብረን ተመልክተናል በዚሁ page ኣችን ላይ በዩቲዩብም እንደገና በፌስቡክም። ምናልባት አሁን በዚህ በዓለም ዙሪያ ያለው ሕግ ሀገራችንም ጭምር ይከለክል ይሆናል። ነገር ግን አመቺ ጊዜ ያገኘ ሰው፣ አመቺ ሁኔታ የተመቻቸለት ሰው ቢያደርገው የነቢን ሱና ሰለላሁ ዐለይሂ ወሰለም ትዕዛዝ ተግባር አድርጓል። ሌላው ስምንተኛው ጥፍርን መቁረጥ። አንዳንድ ወንዶች በተለይ እችን ትንሿን ጣት ያሳድጋሉ። አንዳንዶቹ እችን ያሳድጋል፣ እችኛዋን የቀለበት ጣትን። የማን ሱና ነው? ማን ነው አሳድግ ያለ? አይፈቀድም። አንዳንዱ አይ ኡስታዝ አንዳንድ ምግብ ሲቀረቀር ላወጣበት ነው። አይሆንም፣ አስነ አይገባም። ጣትህን አፍ ውስጥ ታስገባለህ እንዴ? ስርዓት አይደለም፣ ስርዓት አልባነት ነው። ትንሽ እስቲኪኒ ነገር ፈልግና አውጣ፣ ጣትህን አይደለም። ስለዚህ ይሄን ነገር ተጠንቀቁ፣ ተጠንቀቁ፣ አደራ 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 እንዳታሳ። አንቺም እህቴ እንደዚያው አይ እኔ ለባሌ ለማጌጥ ነው ምናምን የሚሉ ሴቶች አሉ። አግጪ ለባልሽ በጣም ምርጥ ነው፣ ግን የተወሰነውን ጊዜ እንዳታሳልፊ። ጊዜውን እመጣልበታለሁ ከነ ሐዲሱ። ዘጠነኛ የብብት ፀጉርን መንጨት ነው። መንጨት መላጨት አይደለም። የብብት ፀጉርን መንጨት ሱና ነው። ሱናው መንጨቱ ነው። መላጨትም ማስወገድ ነው፣ ጥሩ ነው። ነገር ግን ቢቻል ቢቻል መንጨቱን ራሳችንን እናስለምድ። በሐላዋ በምናምን የሚባለው አይደለም። በእጅ ቢነጭ እየለሰለሰ ነው የሚሄደው። ከርዳዳ ሆኖ መንጨቱ ራሱ ላይ አይከብድም ምንም ነገር። ዝም ብለህ በእጅህ ትነጨዋለህ። ራስን ካስለመድክ በቀላሉ ትነጫለህ፣ ትነጫለሽ። በቀላሉ የሚነጭ ነው የብብት ፀጉር። Okay። ስለዚህ በርቱ በርቱ፣ ይሄንን ተግባራዊ አድርጉ። ዘጠነኛው ይሄ ነው። 10ኛ የጣት ጀርባ መገጣጠሚያዎችን እጥፋቶችን ማጠብ። ለዚህ ነው ውዱ ስናደርግ መገጣጠሚያዎችን እናጥባለን። ኮሮና ጉድ እንዳደረጋችሁ አይታችኋል። ኮሮና አሳራችሁን እንዳበላችሁ ሱናውን ጠብቅ ስትባል እሺ አትልም። ለኮሮና ስትል ግን አጅሬ ትፈገፍጋለህ። እጅህን በገባ ቁጥር በዚህ በሳሙና በሳኒታይዘር ምንድን ነው ይሄ አገር ቤት ምንድን ነው የሚሉት? ምንድን ነው ስሙን አስታውሱኝ። ስትፈገፍግ ትውላለህ። ያ ሱብሓነላህ፣ ሱና ጠብቅ። ሱናችን እኮ ነብያችን ሰለላሁ ቢያንስ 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 ስትበላ እጅን ታጠብ፣ በልተህ ስታበቃ እጅን ትታጠባለህ። በማንኛውም ሰዓት ንጽህና ጠብቅ ይልሃል ዲን፣ ምርጥ ዲን። الحمد لله الذي جعلني مسلما። نعم፣ ሎሚ አይደለም፣ ሎሚ አይደለም። ለማንኛውም ስለዚህ እንጠንቀቅ። እጆቻችንን ከነመገጣጠሚያዎቹ ማጠቡ ሱና ነው። Okay፣ በተለይ በውዱ ሰዓት እንዲሁም ከውዱ ውጭ። እንበርታ። جزاكم الله خيرا وبارك الله فيكم። አላህ سبحانه وتعالى ይወፍቀን። አላህ سبحانه وتعالى ኸይሩን ይግጠመን። يا حي يا قيوم يا ذا الجلال والإكرام።
ምን ይላሉ? عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال። ምን አይነት ጊዜ ነው? ስንት ጊዜ ነው? ስንት ቀን ነው? እነዚህን ከላይ የገለጽናቸውን ነገሮች ማቆየት የሚፈቀድልን ምን ያህል ጊዜ ነው የሚለውን እስቲ አብረን እንመልከት። አብረን እንመልከት። ዲናችን ልዩ ዲን ነው። በጣም ምርጥ ዲን። ተመልከቱ፣ እነዚህ አሁን ያወጋናቸውን ያወራናቸው ነገሮች ሁሉ በአላህ ተፈጥሮ ልናስወግዳቸው የሚገቡ ነገር አይደሉም? ናቸው፣ ናቸው፣ ወላሂ ናቸው። ስለዚህ ነው ሱነኑል ፊጥራ የተባሉት። ለማንኛውም ኢብን ዑመር ረዲየላሁ ዐንሁማ ከነቢያችን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለው አውርተዋል። ሚነል ፊጥራ፣ በተፈጥሮ መወገድ ካለባቸው ነገሮች መካከል ሐልቁል ዓና፣ የብልት አካባቢ ጸጉርን መላጨት፣ ወተቅሊም አልአዛፍር፣ ጥፍሮችን መቁረጥ፣ ወቀስ ሻርብ፣ ሪዝን ወይ ደግሞ ቀድሞ ቀደም ቀመስን መከርከም። አነስ ብን ማሊክ ረዲየላሁ ዐንሁ እንዲህ ብለዋል። وقت لنا في قص الشارب፣ እንግዲህ የሚከተሉትን ነገሮች በማስወገዱ ዙሪያ የተወሰነልን ጊዜ አለ ይላል። وقت لنا في قص الشارب وتقليم الأظافر ونتف الإبط وحلق العانة ألا نترك أكثر من 40 ليلة ብለዋል። صلوات ربي وسلامه عليه። ነቢያችን ሰለላሁ ዐለይሂ ወሰለም ቀድሞ ቀመስ ወይ ደግሞ ሪዝም መከርከምን፣ ጥፍርን መቁረጥን፣ ብብትን መንጨትን፣ ብልት አካባቢ የሚበቅለውን ጸጉር መላጨትን 40 ቀን እንዳናሳልፍ ነቢይ ሰለላሁ ዐለይሂ ወሰለም ወስነውልናል ይላሉ። ወስነውልናል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። 40 ቀን ወስነውልናል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህን ነገሮች ከ40 ቀን ማሳለፉ ትክክል አይደለም ማለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ እነዚህ ያደረገንንን ሸራዒዕ ግልጽ የሆኑ የዲናችን ድርጊቶችን ማክበር አላህን ከመፍራት የተነሳ የአላህ ፍራቻን ነው የሚያሳየው። አላህን እንደምትወድ፣ እንደምትፈራው፣ ነቢያችንን እንደምትወዳቸው፣ ትእዛዛቸውን እንደምታከብር እኮ ነው የሚያሳየው። ይህ ነው ድንቅ ዲን፣ ይህ ነው ድንቅ ዲን፣ ድንቅ እምነት፣ ድንቅ ሃይማኖት፣ ድንቅ የህይወት ዘርፍ የሆነው ኢስላም። አላሁ አክበር። እና ምን ይላል አላህ ስብሓነሁ ወተዓላ? ومن يعظم شعائر الله ومن يعظم حرمات الله فهو خير له عند ربه ይላል። ومن يعظم شعائر الله فإنها من تقوى القلوب ይላል አላህ ጀለ ጀላሉሁ። አው የአላህን ሱብሓነሁ ወተዓላ ድንበሮች መጠበቅ፣ አላህ ያዘዘንን መስራትና እሱ ከከለከለን መራቅ ላንተ ደግ ነው፣ አላህ ዘንድ፣ አምላክህ ዘንድ፣ ጌታህ ዘንድ ክብርን ያሰጥሃል። የአላህን ስብሓነሁ ወተዓላ ግልጽ የኢባዳ የአምልኮ ድርጊቶችን አክብሮ መፈጸም ይህ ከፍራቻ የመጣ ነው። ልብህ ውስጥ ፍራቻ እንዳለ ማረጋገጫ ነው ብሏል አላህ ጀለ ጀላሉሁ ወቀደሰት አስማኡሁ ወላ ኢላሃ ገይሩሁ ጀለ ጀላሉሁ። ስለዚህ እንጠንቀቅ። እነዚህን የተፈጥሮ ባህሪያት፣ እነዚህን የተፈጥሮ እነዚህን የተፈጥሮ ባህሪዎች ተግባራዊ እናድርጋቸው፣ እንጠብቃቸው። አላህን ፈርተን ተግባራዊ በማድረጉ ላይ እንበርታ። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ያበርታን። ሐዲሱን ልድገመው። የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም የሆኑት አነስ ብን ማሊክ ረዲየላሁ አንሁ ምን ብሏል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀድሞ ቀመስ ወይም ሪዝም መከርከምን፣ ጥፍርን መቁረጥን፣ ብብትን መንጨትን፣ በብልት አካባቢ የሚበቅለውን ጸጉር መላጨትን ከ40 ቀን እንዳናሳልፍ ደንግገውልናል፣ ወስነውልናል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ይህ ነው ጤንነትህን የሚጠብቅልህ፣ ይህ ነው ጤንነት የሚጠብቅልሽ። የነቢ ሰለላሁ ዐለይሂ ወሰለም ሱና ብትከተይ ክብር ታገኛለሽ፣ ክብር ታገኛለህ። ጣት ጥፍሮችን በማሳደግ እንደውም የሚገርመው ነገር በአሁኑ ዘመን ሴቶች እህቶቻችን ተጠንቀቁ፣ ተጠንቀቂ እህቴ። አዎ artificial የሆነ ጥፍር ይተክላሉ። ድመት ይሁን ምን አትለው ምን ያካክላል መሰላችሁ። ስለዚህ ይህን ነገር እንጠንቀቅ፣ እንራቀው። አላህ ስብሓነሁ ወተዓላ ቸሩን ይግጠመን፣ አላህ ኸይሩን ይግጠመን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። እነዚህን 10 ነገሮች አንዴ ደግማቸዋለሁ። ያለፏችሁ ጻፉ፣ ያልጻፋችሁ ደግሞ ምን ታደርጋላችሁ? ጻፉ። የጎደለባችሁ ሙሉ፣ ያልጻፋችሁ ጻፉ። አንደኛ የተፈጥሮ የሱና ድርጊቶች ወይ ደግሞ በተፈጥሮ የተፈጥሮ ደንቦች ሱነኑል ፊጥራ፣ አንድ ሰው በተፈጥሮ ሊያደርጋቸውና ሊያስወግዳቸው የሚገባው ነገሮችን እነዚህና የሚከተሉት ዋነኞቹ ናቸው። ከነዚህ መካከል ሲዋክ፣ አንደኛ ሲዋክ ወይ ደግሞ ጥርስ መፋቅ በሉ፣ ያልጻፋችሁ ጻፉ። አንደኛ ጥርስ መፋቅ ነው። ሁለተኛ መግሞጥሞጥና ውሃ ባፍንጫ ስቦ ማስወጣት ሁለተኛ ነው። Okay። ሶስተኛ ኢስቲንጃ ነው። ሶስተኛ አልኢስቲንጃ፣ ኢስቲንጃ ማድረግ እንግዲህ ምን እንደሆነ ገልጬዋለሁ። ሪዝን መከርከም፣ ሪዝ ወይ ደግሞ ቀድሞ ቀመስን መከርከም ነው ወይ ደግሞ ማመንመን ነው። አምስተኛ ጺምን ማሳደግ፣ ጺምን ምን ማድረግ ማሳደግ። አንዳንድ ወንድሞቼ የሚያቀርቡት ተልካሻ የሆነ ሰበብ አለ። ተልካሻ፣ አይ ኡስታዝ እኔ እኮ አንዳንድ ቦታ ላይ እዚች ጋር አይበቅልልኝም፣ የሆነ ቦታ ላይ ስለማይበቅልልኝ በቃ እኩል እንዲሆነው ነው ምላጨ። ማንን ነው የምታታልለው? ማንም መሸወድ ነው። ራስን ሸውድ። ምን ህፃን ልጅ አይተሃል? ህፃን እንኳን አይሸወድልማም። ተወው ይበቅላል ይላል። አንዳንዱ እዚች ስር እኮ ትንሽ ትጎላለች፣ እሷ እኩል እንድትሆን ነው የምፈገፈጋት ይላል። ተወው ይበቅላል እሱ በራሱ ጊዜ። ለምን ከእህትህ ጋር ትመሳሰላለህ? አንተ እኮ አንበሳ ሆነህ ነው የተፈጠርከው፣ ወንድ አንበሳ። አላያችሁም እንዴ? አንበሳ ራሱ እኮ ከነጸጉሩ እንዴት ያምራል! በአላህ እንዴት ግርማ ሞገስ እንዳለው አይተሃል፣ አይተሻል። እንደዛ ነው የሚሻልህ ወይስ እንደ ድመት መሆን? ወይ ደግሞ ምንድን ድመትም ጺም አላት። ያሳዝንሃል። አታድርገው ወንድሜ፣ ተወው ተወው፣ ይበቅላል። ተው አባቱ ተወው፣ ይበቅላል በራሱ ጊዜ፣ አትንካው። Okay፣ እንደዛ ነውና አትንካው። ስለዚህ አምስተኛው ጺምን ማሳደግ ነው። አምስተኛው ጺምን አዎ። አይ አንዳንድ ኡስታዝ ይላል፣ አንዳንድ ለሚስቱ ያዘ፣ አይ ሚስቴን ስለሚኮሰኩሳት ነው። ይኮስኩሳት። አንተ እኮ የሚኮሰኩሳት መጀመሪያ ላይ ነው። ምክንያቱም አንተ ትላጨዋለህ፣ እንዴት አይኮሰኩስም? ተወው፣ የተወሰነ ጊዜ ተወው። እንደሚኮሰኩስና እንደማይኮሰኩስ አንተ ራስህ ደውለህ ትነግረኛለህ። ያን ጊዜ ሰምተሻል እያንዳንድሽ። እሺ፣ ስድስተኛው በብልት አካባቢ የሚገኘውን ፀጉር መላጨት። ስድስተኛው በብልት አካባቢ የሚገኘውን ፀጉር መላጨት። እሺ፣ ሰባተኛ የወንድና የሴት ግርዛት ሁክሙን የእያንዳንዱ ምን እንደሆነ ተገልጾልሃል። ስምንተኛ ጥፍርን መቁረጥ። ሰምተሻል፣ ሰምተሃል። 40 ቀን በጣም ከበዛ 40 ቀን እንዳታሳልፉ please። Okay፣ 40 ቀን በፍጹም ማለት የለም፣ አያልፍ፣ እንዳታሳልፉ። 8 40 ቀን አድርሱት ማለት አይደለም። በችግር ምክንያት 40 ሊደርስ ይችላል። በጣም አስቀያሚ ነው እኮ፣ ምግብ ውስጡ ይሰረጋል፣ ቆሻሻ ይገባበታል። ሁሌ ስትሞርደው ትውላለች ትውላለህ። ምን ያንን የምታደርግበትን ሰዓት ተስቢሕ አታደርግም እንዴ? ሁለት ረካ አትሰግድበትም እንዴ?
ሁለት ረካ ብትሰግጂ አይሻልሽም? ተስቢሕ ብታደርጊ አይሻልሽም? አንድ ችግረኛ ሰው ብትረጂበት አይሻልሽም? ይሻልሻል። እና ጥፍራችሁን ቁረጡት። አሁን አሁን ቢቻል በሳምንት። ዘጠነኛ የብብት ፀጉርን መንጨት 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 ከተላጨም ችግር የለውም፣ መንጨቱ በላጭ። ምክንያቱም ሐዲሱ መንጨት በሚል ነው የመጣው። ሐዲሱ የመጣው መንጨት ብሎ ነው ሐዲሱ የተላለፈልን። እሺ፣ 10ኛ የጣት ጀርባ መገጣጠሚያዎችንና እጥፋቶችን ማጠብ ነው ይላል። እነዚህ 10 ሱነኑል ፊጥራ ቢኢዝኒላሂ ተዓላ ወንድሞቼና እህቶቼ ተግባራዊ እንደሚያደርጉት ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም እነዚህን ነገሮች ተግባራዊ ከሚያደርጉ እነዚህ ተግባራዊ የሚያደርጉ ኸይሩን ይቅጠማቸው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም።